በደቡብ ኦሞ ዞን ከሚገኙ 16 ብሔረሰቦች መካከል አንዱ የሆነው የአሪ ሕዝብ የዘመን መለወጫ በዓል ከህዳር ወር አጋማሽ ጀምሮ በብሔረሰቡ አቆጣጠር የመጀመሪያ ወር ተደርጎ በሚቆጠረው ታህሳስ 1 ሁሉንም ባሰባሰበ መንገድ ይከበራል። የዘንድሮው የዘመን መለወጫ በዓልም በጂንካ ከተማ በተለያዩ ዝግጅቶች ተካሂዷል። በአሪ ማህበረሰብ ላይ ጥናት በማድረግ የሚታወቁት ዶክተር ኮማንደር መሐመድ ይህ የአዲስ ዓመት መጀመሪያ ጊዜ አርሶ አደሩ የዘራውን የሚያጭድበት በመሆኑ የጥጋብ ወቅት ተደርጎ የሚወሰድ እንደሆነም ተናግረዋል።
ምርት የሚሰበሰብበት፣ ሁሉም ቤት ጥጋብ የሚሆንበት፣ ሁሉም ነገር በአንድ ላይ የሚደርስበት ወቅት ስለሆነ ነው እንደ ዘመን መለወጫ የሚከበረው። ከዛም ጋር ተያይዞ ሎንጋ የሚባለው የአሪ ብሔረሰብ የጊዜ አቆጣጠር ከታይሳስ ነው የሚጀምረው። የመጀመሪያው ወሩ ታይሳስ ነው። ከዛ ጋር ስለሚያያዝም ጭምር እንደ ዘመን መለወጫ ብሔረሰቡ እያከበረ ይገኛል ማለት ነው።
የአሪ ማህበረሰብ ባህላዊ እሴትን ጨምሮ በዞኑ የሚገኙ የሌሎች ብሔረሰቦች ሀገር በቀል እውቀትን ጠብቆ ማቆየትና ማጎልበት ለሰላምና ለአንድነት ካለው ፋይዳ ባለፈም ለቱሪዝም ዘርፉ ሊኖረው የሚችለውን ኢኮኖሚ አስተዋጽኦ ማሳደግ እንደሚያስፈልግ የደቡብ ኦሞ ዞን ባህል ቱሪዝምና ስፖርት መምሪያ ኃላፊ አቶ ተስፋዬ ጀም ገልጸዋል።
እነዚህ እሴቶች እስከ ዛሬ ድረስ በሀገራችን ደረጃ ትኩረት ባለመሰጠቱ ምክንያት በሀገራችን ኢኮኖሚ ወይም GDP ላይ ምንም አስተዋጽኦ ከሚያበረክቱ ነገሮች በዋናነት ሊጠቀስ አልቻለም። ስለዚህ ለቱሪዝም መስክ የገቢ ምንጭ እንዲሆን የማድረግ ስራ ላይ ያው በርትቶ መስራት፣ ያው ህዝብን በማንቀሳቀስ እና ከዛም ባለፈ ደግሞ ባለድርሻ አካላትን በማሳተፍ ለዓለም እንዲውልና ለኢኮኖሚ ምንጭ እንዲሆን ማድረግ ይቻላል የሚል ሀሳብ አለኝ።
የዞኑ ህዝቦች በባለፉት የለውጥ ዓመታት የሴረኞችን እኩይ ተልዕኮ በማክሸፍ ላሳዩት አንድነት ምስጋና ያቀረቡት ደግሞ የደቡብ ኦሞ ዞን ዋና አስተዳዳሪ አቶ ከበደ ሳህሌ እንደነዚህ አይነት የህዝብ በዓላት የዞኑ ህዝቦችን ቅርርብ የሚያጠናክሩ ይሆናል ብለዋል።
በሀገራችን በተለያዩ አካባቢዎች የተለያዩ ድርጊቶች ሲፈጸሙ የዞናችን ህዝቦች ዛሬም እንደ ትላንቱ አንድነቱን በማስከበር የሴረኞችን አስተሳሰብና ተግባር ከንቱ እንዲቀር አድርጓል። ስለሆነም የህዝብ ክብረ በዓላትን በዞናችን እንዲህ በጋራ በአንድ ላይ በፍቅር ማክበራችን የዞናችንን አንድነት ከማጠናከር በዘለለ ዞናችንን የቱሪስት መዳረሻ መስህብ በመሆን የዞናችንን ኢኮኖሚ በማነቃቃት ረገድ ከፍተኛ አስተዋጽኦ ይኖረዋል።
በምክትል ርዕሰ መስተዳድር ማዕረግ የመልካም አስተዳደር ክላስተር አስተባባሪና የሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ባውዲ ሀገር በቀል እውቀቶችን ለመጠበቅና ለማስተዋወቅ ለሚደረገው ጥረት የክልሉ መንግስት አስፈላጊውን ድጋፍ እንደሚያደርግ አረጋግጠዋል።
የክልሉ መንግስት የሚመለከተውን ተቋምና አካላት በማስተባበር እንዲሁም በማቀናጀት የራሱን ድጋፍ በማድረግ የብሔረሰቡ በዓል እንዲጠናከር ከጎናችሁ መሆኑን ለማረጋገጥ እወዳለሁ።
ከበዓሉ ጋር በተያያዘም የአሪ ማህበረሰብ ላይ ያተኮሩ ጥናታዊ ጽሁፎች የቀረቡ ሲሆን የቅርስና የባህላዊ ምግቦች ኤግዚቢሽንም ተካሂዷል። ለኢቲቪ ለተጠናቀረው ዘገባ ሚካኤል ገዙ፣ ጂንካ።